ብንገደል፣ ብንሳደድ፣ ብንታሰር እውነት ለመናገር ይገባናል። እንዴት አንድ ንጉሥ የአንድ ድሃ እርሻ ያምረዋል? አንድ ንጉሥ ሁሉ ያለው፣ የእኛ ዘመንም እንደዛ ነው። ይሄ ሁልጊዜ ነው የሚሉ ሊቃውንቱ እንደዚህ ብዙ ያላቸው ምንም የሌላቸውን ሰዎች ትንሽ ነገር ሳይቀር ያምራቸዋል። ዝሙትን ማቆም፣ መቀነስ፣ ማጥፋት ከፈለግ ሆድህን ተቆጣጠረው። እናት በራሳችሁ ተስፋ አትቁረጡ። እግዚአብሔር አይሰማንም፣ ይህን አያደርግልኝም፣ እንዲህ አይሆንም አንበል። ክርስቲያኖች፣ እግዚአብሔር ይሰማናል። የፈለገ አይነት ኃጢአተኛ ሁን፣ የፈለገ አይነት ዝሙት ፈጽም፣ የፈለገ አይነት ስካር፣ ስርቆት፣ ዛሬ እንደ ፈያታዊ ዘየማን ቀጥ አድርገውና እግዚአብሔር ይምረኛል ብለህ እምነትህ አድኖሃል ይልሃል ጌታ። በተለይ አሁን ቲክቶክ ይህን ሰባተኛውን ኃጢአት የሰው ልጅ ስራዬ ብሎ የሚፈጽምበት ዘመን ነው። በጣም ይገርማል። ከሕክምናው ከመድኃኒቶቹ ዋናዎቹና የመጀመሪያው ምንም አይነት ኃጢአት ስሩ፣ ግን ተንበርክካችሁ አልቅሱ። ክርስቲያኖች፣ በለቅሶ የታጀበ ጸሎት ዋስትና ነው። እግዚአብሔር።